ረዝሞ ጎረቤት ናቸው ያወረዱት ማለት ነው። ያለ መስሎኝ አላቅም፣ እርቦት ማለት ነው። እኔ እንዴት ልንገርሽ ሀቡ፣ ውይ፣ እንዴት ላውጣው? ውይ፣ ተቃጠልኩኝ። እግዚአብሔር።
አይዞሽ። አይዞሽ።
እሱን ከቀበርኩኝ በኋላ ሀቡ ተመልሼ ወደ ማዬ ጋር ነው የመጣሁት አዲስ አበባ። እዚህ መኖር ጀመርኩኝ። በቃ ትቻት አላናግራት፣ ልክ እንደ ጠላት ያይቻት ማለት ነው ሀቡ፣ አንነጋገርም። አንድ ወንድሜን ሁለቱን ሶስቱን እዛ ትቻቸው መጣሁኝ። ስልክ አልደውልም ምናምን ጠፋሁባቸው። በቃ ከምንም ነገር ጠፋሁባቸው። እቤትም አልሄድም፣ የትም ቦታም አልሄድም፣ ጠፋሁባቸው ሀቡ። ከዛ አሁን አብይ አህመድ የስልጣን ላይ የመጣ ጊዜ አቡ ወንድሜ የሚያምር ወንድሜ እኩያዬ የእናቴ ልጅ ደግሞ እንደዚሁ አንከራታው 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 ትምህርቱን አቋርጦ አዲስ አበባ መጥቶ ከደረጃ ላይ ወድቆ ሞተ። እሱንም እንደዚሁ ሀቡን ያልቻልኩት ቁስል የለም እመቤቴ። እኔን ቀጣኛለች። በዘመኔ ቀጣችኝ ብትኖር የእናቴ ልጅ ናት። እኔ መናገር still እንደዚህ ሆና ብር ልክላት ነበር ተራበች ሲባል ከጦርነቱ በኋላ ሀቡ። እዚህ ቲክቶክ ላይ ማቀው አንድ ሀለንጋ የሚባል ልጅ አለ። እሱን እኔ ነኝ አባቴን ያስተዋወቅኩት። ከእሷ ጋር እየተደዋወለ መሲን አሸማቀን እራሷን እንድታጠፋ እናድርግ፣ አባቷን እያስራበች ነው፣ አባቷን አትረዳም እያለ በየቲክቶኩ እየዞረ አዲስ አበባ ቁጭ ብሎ ማለት ነው። ዛሬ እኔ ቤት ደውዬ ተናግሬያለሁ። ሀቡ እግዚአብሔርን መቀመጫ ሳጣኝ እዚህ እየመጣ መሲ ራሷን ማጥፋት አለበት። ተጋሮች ተሰብስበው እንዳለ ቡድን አድርገውብኝ የሆነ የራሴ የሆነ ስልጣን ያለኝ እስኪመስለኝ ድረስ እንዳለ ትግሬዎቹ እንዳለ ተሰብስበው ሀቡ አንድ ያልተናገሩኝ ጥቂት ሰዎች ናቸው። ለምሳሌ እኔ የምቀርባቸው ሰዎች ያልተናገሩኝ ጥቂት በምላቸው በምቆጥራቸው ደረጃ 10 እንኳን አይሞሉም። እመቤቴ ከአማራን የወለደችው ልጇ በሙቅ ውሃ ትቀቀል እያሉኝ record ኡ ላይ ያረጓቸው። እንደዚህ የሚለኝ ልጅ አዲስ አበባ ነው ያለው ሀቡ። አዲስ አበባ ቁጭ ብሎ ነው እንደዚህ ቲክቶክ ላይ የመጣ የሚያስፈራራኝ። የወንድሙ ሶፋ ቤት ነው ተቀጥሮ የሚሰራው። ከዛ ትላንትና ምን ሰበብ አደረጉ? ሁሉም ተሰብስቦ በዛ ደረጃ እየሰደቡ አባቷን ከትግራይ ቀጥቅጦ ማስወጣት ነው ይሉኛል። ታውቂያለሽ፣ በጎን ለአባት ያዘኑ እየመሰሉ የአባቷን ቪዲዮ ለአባቷ ስለማትረዳ እኔ አባቴን ደውዬ ወደ ባህር ዳር ወይ ደግሞ ወደ ወሎ አማራ ክልል ናልኩትኝ። ዛሬ ደውዬ እግዚአብሔር እዚህ ድረስ አይምሮዬን በጥብጠውኝ በቃ መፈጠሬ ከእነሱ ለምን ተፈጠርኩ እስክንድር እኔ በዘር አላምንም ሀቡ፣ ግዴታ ሆኖብኝ የጦርነቱ ሰዓት እንደ ትግራይ ተወላጅ ትግራይ ትግራይ ብያለሁ። ከዛ ውጭ እኔ ሀቡ እዚህ ቲክቶክ ላይ ከትግራይ ተወላጆች ያላሸማቀቀችኝ እኔን ክብሬን ያልነካችኝ ሊንዳ፣ አስቴር ጥቂት ልጆች ናቸው ከጎኔ ያሉት ማለት ነው። በስተቀር ሁሉም ያድሙብኛል። ሁሉም እንደ ጠላት ነው የሚያዩኝ። ለእነሱ እየደከምኩ ሀቡ ደረሰኞቹን እልክልሻለሁ። ደሞዜን እንኳን በስነ ስርዓት ምበላልች ሀቡ እንደ ሴቶች ኩላል ኳኳል even የሆነ ውድ ነገር ልገዛ ስል ትግራይ ህፃናት ተርቧል ብዬ ነው ትዝ የሚለኝ። ያሳከምኳቸው TDF ወንድሞች አሉ። እግዚአብሔርን እዚህ ድረስ ማንነቴን እስክጠላ እየመጡ ምንም ሳላረጋቸው መሲ በትግራይ ህዝብ ስም ብር ሰረቀች እያሉ እኔ ከቲክቶክ እንድጠፋ እኔ የሆነ ነገር እንደሆን ራሷን ታጥፋ ብለው ይመካከሩብኛል። እግዚአብሔርን ሀቡ ምንም በድያቸው አይደለም። አሁንም እዚህ ህዝብ ፊት እኔ የትግራይን ህዝብ የበደልኩት የበላሁባቸው ገንዘብ ካለ በደረሰኝና በመረጃ አምጥተው እኔን ያዋርዱኝ። ሀቡ ነፃነቴን ነው የምፈልገው። አባቴን እኔ አማራ ክልልም ወደ ኦሮሚያ ክልልም ወስዳለሁ። ከእነሱ ጋር የሚያገናኘኝ ምንም ነገር የለም። ስለመረረኝ ነው ዛሬ እኔ ተናገርኩት። በቃኝ በቃኝ፣ እውነት ሀቡ በቃኝ። የልጇን አድራሻ የሚያውቀው ሀለንጋ የሚባለው ልጅ ነው። ልጇን አድራሻዋን ፈልጉ፣ በሙቅ ውሃ እንቀቅላታለን። አሁን ደግሞ ቤታቸውን ከፍተው መሲ ሌባ ናት። እኔ ሀቡ እኔ ሰው ገንዘብ እሳት ነው የሚሆንብኛ፣ እሳት ነው የሚሆንብኝ። እኔ የሰው ሀቅ ካለብኝ ሀቡ እዚህ ህዝብ መሀል ፊት እንዲህ ራሴን አንጠልጥዬ ሲጥላለሁ። በእኔ መቀጣጫ እንዲሆን ሌብነት ማለት ነው። ቁጭ ብለው ሀቡ ምንም ሳልበድላቸው በድያቸው ቢሆን አስከፍቻቸው ቢሆን የሚገርምሽ ነገር ሌላው የትግራይ ልጅ ሲያጠፋ በውስጥ ነው የሚመክሩት። እኔ በጣም ነው የሚጠሉኝ። ምን እንዳደረግኳቸው አላቅም። ፈልጊያቸው ሄዳለሁ፣ እነሱም ብዬ ሄዳለሁ ቤታቸው፣ እርዳታ ላይ እሳተፋለሁ፣ ያለኝን ነገር አድርጋለሁ። የታመሙ ሲመጡ እንዲታከሙ አድርጋለሁ። ይህን ከማድረግ ውጭ ምን አድርጊ እንደሚሉኝ እኔ አላቅም።
አይዞሽ አይዞሽ፣ ውሃ ጠጪ እስቲ፣ ውሃ ጠጪ። አጠገብሽ ውሃ አለ? ውሃ ጠጪ።
እኔ ሀቡ ከትላንት ጀምሬ ውሃ አልጠጣሁም። መድኃኒዓለም እስኪፈርድልኝ ድረስ ይምጡ። የትግራይ ተወላጅ ሆነው እኔ የወሰድኩባቸው ገንዘብ ካለ ይምጡ። እኔ ሴትን ሸርሙጬ ቢሆን እከፍላቸዋለሁ። መረጃ ካላቸው ያምጡ። ስለመረረኝ ከአቅሜ በላይ ስለሆን ሀቡ አካውንቴን እልክልሻለሁ። የትግራይ ጦርነት ከተጀመረ ጀምሮ ብር አስቀምጬ አላቅም፣ አስቀምጬ አላቅም። ለነሱ ከማለት ውጭ፣ ለነሱ ከማዘን ውጭ።